በደቡብ ክልል እየለማ ከሚገኘው መሬት ከ329 ሺህ ሄክታር በላይ በቡና ተክል የተሸፈነ ነው። ከዚሁ ጋር ተያይዞ በክልሉ ያረጁ የቡና ዛፎችን በኩታ ገጠም በመጎንደልና በአዲስ የቡና ችግኞች በመተካት ከዘርፉ የሚገኘውን ምርት ለማሳደግ እየተሰራ መሆኑ ተገልጿል።
ከ76 ሺህ ሄክታር በላይ ያረጀ ቡና ነው ያለው። ይህን ያረጀ ቡና ባለፉት ዓመታት ጀምረን በኩታ ገጠም የማደስ ሂደት ተጠናክሮ ቀጥሏል። አንዱ ጥራትን ለማስመስከር በተለይ ለማረጋገጥ ቡና በእርጅና ምክንያት ምርታማነቱ ብቻ አይደለም የሚበላሸው፣ ጥራቱም ነው የሚቀንሰው። ስለዚህ ጥራትንም ለማሻሻል ቡና መታደስ አለበት። ታድሶ ምርት የማይሰጠውን ደግሞ ተነቅሎ በምርጥ ዝርያ ቡና ችግኝ መተካት አለበት።
በጌዲዮ ዞን ዲላ ዙሪያ ወረዳ በጎላ ቀበሌ በአዲስ የቡና ችግኞች የተተኩና በኩታ ገጠም የተጎነደሉ የቡና ችግኞች አሁን ላይ ምርት መስጠት መጀመራቸውን ነው የቀበሌው አርሶ አደሮች የሚናገሩት።
እዚህ የሚታዩት ይሄ ቡና አሁን 1 አመት ከስድስተኛ ወሩ ላይ ነው ያለ። ይሄ ቡና ሙዝም እንደዛው ነው፣ አብሮ ነው ተከልኳቸው። ተመራማሪዎቹ በተነገረ መሰረት አነሳን። አሁን ግን ለሁለተኛ ዙር በሚያስደንቅ ሁኔታ ያው መዘጋጀቱን እያየ ነው ያለ ነው።
ከዚህ እስከ አዋዳ ድረስ እኛን ወስዶ ቡና በአይናችን አየን። እዛ እንዴት እንዳለ ቡናን ካየን በኋላ በቃ የኛ ቡና ቢበላሽም የፈለገ ነገር ይሁን እንደዚህ እንሰራለን ብለን ነው ቆርጠን የተነሳ ነው።
በቡና ልማት ረገድ በምርምር የተገኙ የቴክኖሎጂ ውጤቶች ቢኖሩም በስፋት ለተጠቃሚው ሕብረተሰብ ባለመድረሱ የቡና ልማት በሚጠበቀው ደረጃ አላደገም ያሉት በኢትዮጵያ ግብርና ምርምር ኢንስቲትዩት ተመራማሪ የሆኑት ዶክተር ተስፋዬ ሽምብር ናቸው።
85% እስከ 90% የሚደርሰው የቡና አምራች አነስተኛ አርሶ አደሩ ነው። ሌሎች ሀገሮች ስናይ እስከ 60 50% የቴክኖሎጂ ተጠቃሚ ነው። እኛ ሀገር ግን አርሶ አደሩ ከ5% አይበልጥም የቡና ቴክኖሎጂ ተጠቃሚ። ያም ስለሆነ ነው ምርትና ምርታማነት የምንጠብቀውን ያህል ያልሄደው። ስለዚህ ያለን ምርጫ ምርትና ምርታማነቱን ለማሳደግ የእኛን የቡና ሴክተር ባሉን ቴክኖሎጂዎች ማገዝና ማሳደግ መቻል አለብን።
የወንዶ ገነት ግብርና ምርምር ማዕከል ዳይሬክተር የሆኑት አቶ ሙሉቀን ፊሊጶስ በበኩላቸው የምርምር ውጤቶችና አዳዲስ አሰራሮችን በማስፋፋት የአርሶ አደሮችን ተጠቃሚነት ለማረጋገጥ እየተሰራ ነው ብለዋል።
የቡና መገኛ በተለይም የኮፊ አረቢካ ቡና መገኛ ሀገር ብትሆንም እንደ ሌሎች ሀገራት ተጠቃሚ አይደለችም። በእርግጥ ላለፉት 5 ዓመታት 7.2 አካባቢ ከነበረበት ወደ 8 በሄክታር የምናገኝበት ሁኔታ አለ። ግን ምርምርን ስናይ እስከ 20 እና ከዛ በላይ የሚሰጡ የቡና ምርትና ምርታማነት የሚያረጋግጡ ቴክኖሎጂዎችና ቴክኖሎጂን ብቻም ሳይሆን የአሰራር ስርዓቶች ተዘርግተው ይገኛሉ። በመሆኑም ይሄን ነገር ወደ አርሶ አደሩ ወደ ተጠቃሚዎች ብናደርስ የቡና ምርትና ምርታማነት እነ ብራዚል ወደደረሱበት ወደ 15 ኩንታል ወደ ሌሎቹም ከፍ ማድረግ ይቻላል በማለት የተለያዩ ስራዎችን ስንሰራ ቆይተናል።
የቡና ምርትና ምርታማነትን ለማሳደግ በሚደረገው ሂደት አርሶ አደሩ የሚያጋጥሙት ችግሮች ተለይተው እየተሰራባቸውም ይገኛል።
አንዱ ቡና ሪፎርም ተደርጓል። የተደረገው አንዱ የግብይት ስርዓቱ ነው። የግብይት ስርዓቱ የቀጥታ ትስስር የመጣው አርሶ አደሮች ካቀረቡት ችግር አንጻር ነው። ያ ችግር እኛ ያመረትነው ለፍተን አምርተን በመሀል የሚጠቀመው ደላላው ነው እና ይሄ ቀጥታ ገበያ ትስስር ስርዓት መዘርጋቱ ለአርሶ አደሩ ትልቅ እድል ነው የፈጠረው።
ጥራትን ማዕከል ባደረገ መልኩ የቡናን ምርትና ምርታማነት ለማሳደግ የተገኙ መልካም ተሞክሮችን በመቀመር በክልሉ ሌሎች አካባቢዎችም በስፋት ለመስራት እቅድ ተይዞ በመሰራት ላይ እንደሚገኝም ተገልጿል።